የዚህ ሀገር ዜጋ ኢትዮጵያዊ አይደለም። ምናልባት ስለ ህዝቡ፣ ህዝቡ ይሄን አይነት ጸባይ ያለው፣ ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው፣ ደግ ነው ለአንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው። የሚገርመው ነገር ይሄ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም። ኢህአዲግ ራሱ ነው አይደል እንዴ? ግን ይህ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይሄ ምስኪን ህዝብ የሚገድል አካል አንደኛ ከዚህ ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ
በመጀመሪያ ለሃጫሉ ሁንዴሳ ነፍስ ይማር። እንደ ሃጫሉ ሁንዴሳ ያሉ ጀግናዎች፣ አስተዋዮች፣ የፖለቲካ አርበኞች አጥተናቸዋል። ምክንያቱም ከትንሽ እስከ ትልቅ ሀቁን የሚናገር ሰው አንገቱን እያሉ በአጭር አስቀርተዋቸዋል። ሃጫሉን ባየሁት ቁጥር በጣም ነው ማለቅሰው። እኔ ዘረኛ አይደለሁም፣ ግን ምንም ብሔር ይሁን ምንም የሰው ጉዳት በጣም ነው የሚያሳስበኝ። የሰው ስቃይ በጣም ነው የሚያሳስበኝ። የሰው መሞት አልወድም። ዛሬም ነገም ገዳዮች ለፍርድ ቀርበው ትክክለኛ ፍርድ መሰጠት አለባቸው። ትክክለኛ ፍርድ፣ ኢትዮጵያ ውስጥ የገደለ መገደል አለበት የሚባል ፍርድ ካልወጣ ዛሬም ነገም ወንጀለኞች እየዳበሩ ነው የሚሄዱት፣ እየዳበሩ ነው የሚሄዱት። የፌቨን ነገር እቃወማለሁ። ዛሬም ነገም ሴት ልጅ አለኝ፣ ልጆች አሉኝ የምትሉ ልትቃወሙ ይገባል። ሃጫሉ ሁንዴሳ ነፍስህን ይማር። ለወዳጆችህ ለአድናቂዎችህ መጽናናትን እመኛለሁ እና ሞት ለማንም አይቀርም፣ ግን ሞት አግባብ አለው። ስትሞቱ አግባብ አለው ሞት። ፈጣሪ የሚወስደው ነፍስና በሰው እጅ ስትሞቱ በጣም ያሳዝናል። ከመሞቱ አሟሟቱ ይባላል እና በጣም ነው የሚያሳዝነው። እና እንደ ሃጫሉ ያሉ ሁንዴሳ፣ እንደ ህፃናቶች መሞት፣ ገዳይ በነፃነት እየሄደ የተገዳይ ቤተሰብ አንገቱን ደፍቶ፣ እኔ እንጃ፣ እኔ አላቅም፣ እኔ አላቅም። እና ፍትህ ለፌቨን፣ ፍትህ ለፌቨን፣ ፍትህ ለፌቨን፣ ፍትህ ለፌቨን እላለሁ። እና ይሄንን ሰው 25 ዓመት ተፈረደበት። ጭራሽ አሁን በይግባኝ ወጥቷል የሚባል ነገር አለ። ጭራሽ ጠበቃ ተቀጥሮለት ቤቱን ሁሉ ንብረቱን ሽጦ ጠበቃ ተቀጥሮለት እየተከራከሩለት ነው። የገደለ ሰው እህቶቹ፣ ወንድሞቹ፣ ቤተሰቦቹ ጭራሽ ለልጃችሁ ትቆማላችሁ። ከሀቅ ጎን መቆም አለባችሁ። መታሰርና መገደል አለበት። መታሰር፣ መገደል፣ መጠየቅ አለበት። መታሰር ብቻው አይበቃም። ወይ ደግሞ ወጥቶ ህዝቡ ፍርድ ይሰጠዋል። ህዝቡ ራሱ ፍርድ ይሰጠዋል። ከአሁን በኋላ መንግስት የገደለን አስተኝቶ የሚቀልብ ከሆነ ለመንግስት አሳልፋችሁ አትስጡ። እዛው ዋጋውን መስጠት ነው ያለባችሁ፣ እዛው ማለት ነው። ጎረቤት ላይ የሆነ ወንጀል ሲፈጸም ህፃናት ላይ፣ አካባቢ ላይ የአካባቢ ሰዎች ተሰብስባችሁ እዛው ነው መልስ መስጠት ያለባችሁ። ዝም ማለት የለባችሁ። ምክንያቱም ወንጀለኞች እየተባበሩ ነው የሚሄዱት። ወንጀለኞች ወንጀሉ በቃ እንዴት ብዬ እንደምነግራችሁ አለ። የሄቨን ነገር በጣም አሞኛል። የሄቨን ነገር በጣም ከብዶኛል። የሄቨን ነገር ማመን ያቃተኝ፣ እኔ እንጃ ብቻ እኔ አላቅም። ብዙ ቪዲዮ ሰርቻለሁ፣ አልቅሻለሁ። ከካሜራ ጀርባ ብዙ ነገር ሁኛለሁ። እንደ አንድ YouTuber የመሰለኝን ሀሳብ አስተያየት ሰጥቻለሁ። ብዙ ነገር ብያለሁ፣ ተናግሬያለሁ። ግን ብዙ ጊዜ ምን ብዬ ልናገር? አንደበቴ ተሳሰረ። ምን ብዬ ቪዲዮ ልስራ? ምን ብዬ ስላብራራ? ይከብዳል። በእሷ ቦታ ብትሆኑ እናት ይሄ ወንጀል ዛሬ የተፈጸመ ወንጀል አይደለም። አመት ሙሉ እያለቀሰች ነው። አንድ አመት ሙሉ ስራዋን ትታ ከሀገሯ ተባራ እንደገና ደግሞ አዋረድሽን ብለው በቤተሰቦቹ መቀመጫ አሳጥተዋት የትውልድ ቦታዋን ለቃ አዲስ አበባ ሄዳ ተከራይታ እየኖረች ነው። ሰው እኮ አንድ ሰው እኮ የስንት ቤተሰብ ኃላፊ ነው። ስንት ጉዳይ አለበት፣ ስንት ኃላፊነት አለበት። እንደዚህ አይነት ወንጀል የሚሰሩ ሰዎችን በፍጥነት መንግስት ዋጋቸውን ሊሰጣቸው ይገባል።
እንኳን ህፃናት ምንም ያላወቁ አደለም ለማነቅ አደለም ለመግደል ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድን ነው የሚሆነው? ምንድን ነው ፍትህ? ምንድን ነው ህግ ማለት ምንድን ነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው